የዛሬው የቆይታችን አጀንዳ የሚያተኩረው ኢትዮጵያ የሚለው ስም በመጽሐፍ ቅዱስ ውስጥ ከ42 ጊዜ በላይ ተጽፏል። ይህንንም አንድ በአንድ በንባብ የምንመለከት ይሆናል። መዝሙረ ዳዊት ምዕራፍ 67 ቁጥር 31፣ በሞባይል ለምታነቡ ምዕራፍ 68 ቁጥር 31። መልእክተኞች ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13። የሁለተኛውም ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 1። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእሱ ላይ ተናገሩ። ትንቢተ አሞጽ ምዕራፍ 9 ቁጥር 7። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። እስራኤልን ከግብጽ ምድር፣ ፍልስጥኤማውያንንም ከከፍቶር፣ ሶርያውያንንም ከቂር አላወጣሁምን? ትንቢተ ኤርምያስ ምዕራፍ 13 ቁጥር 23። በውኑ ኢትዮጵያዊ መልኩን ወይስ ነብር ዥጉርጉርነት ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ? የሐዋርያት ሥራ ምዕራፍ 8 ከቁጥር 27 ጀምሮ እስከ 28። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። ከቁጥር 36 እስከ 39። በመንገድም ሲሄዱ ወደ ውኃ ደረሱ። ጃንደረባውም እነሆ ውኃ፣ እንዳላጠምቅህ የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውኃው ወረዱ፣ አጠመቀውም። ከውኃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። መዝሙረ ዳዊት ምዕራፍ 87 ከቁጥር 3 እስከ 4። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝ ረዓብና ባቢሎን አስባቸዋለሁ። እነሆ ፍልስጥኤማውያን ጢሮስም የኢትዮጵያ ሕዝብ እነዚያ በዚያ ተወለዱ። መዝሙረ ዳዊት ምዕራፍ 74 ቁጥር 14። አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። መዝሙረ ዳዊት ምዕራፍ 72 ቁጥር 9። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። ሁለተኛ ነገሥት ምዕራፍ 19 ቁጥር 9። እርሱም የኢትዮጵያ ንጉሥ ቲርሐቅ ሊወጋ መጥቷል የሚል ወሬ በሰማ ጊዜ ደግሞ ወደ ሕዝቅያስ መልእክተኞችን ላከ፣ እንዲህም ሲል። ሁለተኛ ዜና ምዕራፍ 12 ቁጥር 3። ከእርሱም ጋር ከግብጽ ለመጣው ሕዝብ ቁጥር አልነበረውም። እነርሱም የልብያ ሰዎች፣ ሱካውያን፣ ኢትዮጵያ ሰዎችም ነበሩ። ሁለተኛ ዜና ምዕራፍ 14 ቁጥር 9። ኢትዮጵያዊው ምንዝሬ 1,000,000 ሰዎችና 300 ሰረገሎች ይዞ ወጣባቸው፣ ወደ መሪሳም መጣ። ሁለተኛ ዜና ምዕራፍ 14 ቁጥር 13። አሳም ከእነርሱ ጋር ያለውም ሕዝብ እስከ ጌራራ ድረስ አሳደዷቸው። ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሠራዊቱ ፊት ተሰባብረዋልና፣ እጅግም ብዙ ምርኮ ወሰዱ።
ሁለተኛ ዜና ምዕራፍ 16 ቁጥር 8። ኢትዮጵያውያንና የሊቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበራቸው እጅግ ታላቅ ጭፍራ አልነበሩምን? በእግዚአብሔር ስለ ታመንክ በእጅህ አሳልፎ ሰጣቸው። ሁለተኛ ዜና ምዕራፍ 21 ቁጥር 16። እግዚአብሔርን የፍልስጥኤማውያንና በኢትዮጵያውያን አጠገብ የሚኖሩት የዓረባውያን መንፈስ በኢዮራም ላይ አስነሣ። መጽሐፈ አስቴር ምዕራፍ 3 ቁጥር 12። በመጀመሪያም ወር በወሩም በ13ኛ ቀን የንጉሥ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በየአገሩ ወዳሉ ሹማምንትና አለቆች ወደ አሕዛብ ሁሉ ገዢዎች እንደ ቋንቋቸው በንጉሥ በአርጤክስስ ቃል ሐማ እንደ ታዘዘ ተጻፈ፣ በንጉሡም ቀለበት ታተመ። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 11። በዚህም ቀን እንደዚያ ይሆናል፣ የቀረውን የሕዝቡን ቅሬታ ከአሦር፣ ከግብጽ፣ ከጳጥሮንና ከኢትዮጵያ፣ ከኤላምና ከሰናዖር፣ ከሐማትም ከባሕርም ደሴቶች ይመለስ ዘንድ ጌታ እንደገና እጁን ይገልጣል። ትንቢተ ኢሳይያስ ምዕራፍ 20 ቁጥር 3። ትንቢተ ኢሳይያስ ምዕራፍ 20 ቁጥር 3 እስከ 5። እግዚአብሔርም አለ፣ ባሪያዬ ኢሳይያስ በግብጽና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምራት ሊሆን ራቁቱንና ባዶ እግሩን እንደሄደ እንዲሁ የአሦር ንጉሥ የግብጽና ኢትዮጵያ በምርኮ ጎበዛዝቱንና ሽማግሌዎቹን ራቁታቸውን እና ባዶ እግራቸውን አድርጎ ገላቸውን ገልጦ ለግብጽ ጉስቁልና ይዳርጋቸዋል። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 9። እርሱም የኢትዮጵያ ንጉሥ ቲርሐቅ ሊወጋ መጥቷል የሚል ወሬ ሰማ። በሰማም ጊዜ ወደ ሕዝቅያስ መልእክተኞችን ላከ። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 9። እርሱም የኢትዮጵያን ንጉሥ ቲርሐቅ ሊወጋህ መጥቷል የሚል ወሬ ሰማህ። በሰማም ጊዜ ወደ ሕዝቅያስ መልእክተኞችን ላከ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብጽንም ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻቸዋለሁ። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 14። እግዚአብሔር እንዲህ ይላል፣ የግብጽ ድካምና የኢትዮጵያ ንግድ ቁመተ ረጃጅም የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ። እጆቻቸውም ታስረው ይከተሉሃል፣ በፊትም ያልፋሉ፣ ለአንተም ይሆናሉ። ለአንተም እየሰገዱ በእውነት እግዚአብሔር በእውነት በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። ትንቢተ ኤርምያስ ምዕራፍ 38 ቁጥር 7። በንጉሥ ቤት የነበረው ጃንደረባ ኢትዮጵያው አቢሜሌክ ከእናንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩም ኤርምያስም ሳይሞት ከጉድጓድ አውጣው ብሎ አዘዘ። ትንቢተ ኤርምያስ ምዕራፍ 38 ቁጥር 12። ኢትዮጵያዊውም አቢሜሌክ ኤርምያስን ይህን አሮጌው ጨርቅና እላቂው ልብስ በብብትህ ከገመዱ በታች አድርገው አለው። ትንቢተ ኤርምያስ ምዕራፍ 39 ቁጥር 16። ለኢትዮጵያው አቢሜሌክ እንዲህ በለው፣ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ለበጎነትህ ሳይሆን ለክፋት ቃሌን በዚህች ከተማ ላይ አመጣለሁ፣ በዚያችም ቀን በፊትህ ይፈጸማል። ትንቢተ ኤርምያስ ምዕራፍ 46 ቁጥር 9። ፈረሶች ሆይ ውጡ፣ ሰረገሎች ሆይ ንጎዱ፣ ጋሻም የሚያነግቡ ኢትዮጵያና የፋጥ ኃያላን፣ ቀስትን ይዘው የሚስቡ የሉድ ኃያላን ይውጡ። ሕዝቅኤል ምዕራፍ 29 ቁጥር 10። ስለዚህ እነሆ በእናንተና በወንዞች ላይ ነኝ፣ የግብጽንም ምድር ከሚግዶልና ጀምሮ እስከ ሰዊኔና እስከ ኢትዮጵያ ዳርቻ ድረስ ውድም ባድማ አደርጋታለሁ።
ዕዝራ ምዕራፍ 30 ቁጥር 5። ኢትዮጵያና ፉጥ ሉድም የተደባለቀም ሕዝብ ኩብም ቃል ኪዳን የገባቸው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። ትንቢተ ሕዝቅኤል ምዕራፍ 38 ቁጥር 5። ፋርስና ኢትዮጵያ ንፉጥም ከእነርሱ ጋር ጋሻና የራስ ቁርን የለበሱ ሁሉ። ትንቢተ ዳንኤል ምዕራፍ 11 ቁጥር 43። በወርቅና በብርም በብርም መዝገብ ላይ በከበረችም በግብጽ ዕቃ ሁሉ ላይ ይሰለጥናል፣ የሊቢያና ኢትዮጵያ ሰዎችም ይከተሉታል። ትንቢተ ናሁም ምዕራፍ 3 ቁጥር 9። ኢትዮጵያና ግብጽ የማይቆጠር ኃይሏ ነበሩ፣ ፉጥና ሊቢያ ረዳቶቿ ነበሩ። ሶፎንያስ ምዕራፍ 2 ቁጥር 12። እናንተም ኢትዮጵያን ደግሞ በሰይፌ ትገድላላችሁ። ሶፎንያስ ምዕራፍ 3 ቁጥር 10። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴት ልጆቼ ቁርባኔን ያመጡልኛል። ይህን መርሃ ግብር ያዘጋጀሁት ኢትዮጵያ የሚለው ስም ከቃል ያለፈና በእግዚአብሔር ዘንድ ትልቅ ቦታ ያላት አገር ስለሆነች፣ እንዲሁም ይህም በማስረጃ በብሉይና በአዲስ ኪዳን መጽሐፍ ቅዱስ ላይ ስሟ ከ42 ጊዜ በላይ መጻፉ ይህን አጉልቶ ያሳየናል። መልእክት 1። በመጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 1 እንደተጻፈው ሰማይና ምድርን እግዚአብሔር ሲፈጥርና በኦሪት ዘፍጥረት ምዕራፍ 12 ቁጥር 13 ላይ በተጨማሪም የሁለተኛው ስም ግዮን ነው፣ እርሱም ኢትዮጵያን ምድር ሁሉ ይከባል ተብሎ ከሁሉም አገሮች አስቀድሞ እግዚአብሔር ስሟን በአፉ ያወጣላት ሀገር ኢትዮጵያ ናት። ስለዚህ ኢትዮጵያ የሚለው ስምና አገር ሁሉ አገር ከመመስረቱ አስቀድሞ የነበረና ጥንታዊ እንደሆነ እናውቃለን። ሁለተኛው መልእክት በትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ እግዚአብሔር የእስራኤል ልጆችን እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን ይላል። ያ ማለት እግዚአብሔር ለኢትዮጵያ ሀገርና ሕዝብ ትልቅ ቦታ እንዳለው ያሳየናል። ያም ብቻ ሳይሆን የእግዚአብሔር የቃል ኪዳኑ አገር እንደሆነችም ያመለክተናል። ሶስተኛው መልእክት ትንቢተ ኤርሚያስ ምዕራፍ 13 ቁጥር 23 ላይ በውኑ ኢትዮጵያዊ መልኩ ወይስ ነብር ዥጉርጉርነቱን ይለውጥ ዘንድ ይችላልን ይላል። ኢትዮጵያ ውስጥ ብዙ አይነት የቆዳ ቀለም ያለው ሕዝብ የሚገኝ ሲሆን ለምሳሌ ጠይም ኢትዮጵያዊ፣ ቀይ ኢትዮጵያዊ፣ ጥቁር ኢትዮጵያዊ፣ ቀዳማ ኢትዮጵያዊ፣ ጸጉረ ሉጫ እና ከርዳዳ ጸጉር ያለው ሰው ሁሉም በአንዲት ሀገር ውስጥ ተደባልቀው ይኖሩባታል። ይህም ኢትዮጵያን ልዩ ያደርጋታል።
ኢትዮጵያ ውስጥ ብዙ አይነት የቆዳ ቀለም ያለው ሕዝብ የሚገኝ እንደሆነ የሚታወቅ ሲሆን ማን ነው እንደ ኢትዮጵያ አገር ጠይም ኢትዮጵያዊ፣ ቀይ ኢትዮጵያዊ፣ ጥቁር ኢትዮጵያዊ፣ ቀዳማ ኢትዮጵያዊ፣ ጸጉረ ሉጫ ኢትዮጵያዊ እና ከርዳዳ ጸጉር ያለው ኢትዮጵያዊ ሁሉም በአንዲት ሀገር ውስጥ ተደባልቀው የሚኖሩበት አገር፣ ይህም ኢትዮጵያን ልዩ አገር ያደርጋታል። አራተኛ መልእክት ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ተናገሩ ይላል። ሙሴ ማለት በእግዚአብሔር ኃይል የእስራኤልን ሕዝብ ከግብጽ የባርነት ቀንበር ነፃ ያወጣ የእግዚአብሔር ነብይ ነው። እግዚአብሔር ለኢትዮጵያ ሕዝብ ትልቅ ቦታ ስላለው ሙሴን ከኢትዮጵያዊቱ ሚስት በማጋባት እስራኤልና ኢትዮጵያን አስተሳስሯቸዋል። ከዚህ በተጨማሪ የንጉስ ዳዊት ልጅ የሆነው ጠቢቡ ሰለሞን በወቅቱ የኢትዮጵያ ንግስት የሆነችው ንግስተ ሳባ ወደ እስራኤል በሄደችበት ወቅት ቀዳማዊ ምኒልክን ከሰለሞን እንድትወልድ በማድረግና በኢትዮጵያም የንጉሥ ሰለሞንን ልጅ ቀዳማዊ ምኒልክን በማንገስ እግዚአብሔር ለኢትዮጵያ ያለው ትልቅ ስፍራ እንደሆነ እናያለን።
በአዲስ ኪዳን መጻሕፍትም በሐዋርያት ሥራ ምዕራፍ 8 ከቁጥር 27 ጀምሮ እስከ 28 ላይ እንደተጻፈው ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ በክርስቶስ ሐዋርያ በቅዱስ ፊልጶስ በመጠመቅ ወንጌሉን ወደ ኢትዮጵያ ይዞ በመምጣት የኢትዮጵያ ሕዝብ በጥምቀት የእግዚአብሔር ልጆች እንዲሆኑ በማድረግ የኢትዮጵያ ሕዝብን የእግዚአብሔር ሕዝብ እንዲሆን አድርጓል። ይህም ከሁሉ አገሮች አስቀድማ ከእስራኤል ቀጥላ ወንጌልን የተቀበለች ሀገር ኢትዮጵያ እንድትሆን አድርጓል። ይህም ኢትዮጵያ የእግዚአብሔር የቃል ኪዳን ሀገር እንደሆነች በድጋሜ ያረጋግጥልናል።
ደጋ፣ ቆላ እና ወይና ደጋ ሶስቱም የአየር ንብረት ያላት ብቸኛው አገር ኢትዮጵያ ናት። ያ ኢትዮጵያን ውድ አገር ያደርጋታል። በተጨማሪም 13 months of sunshine ወይም በአመት ውስጥ 13 ወር ሙሉ ፀሐይ የሚወጣበት ሀገር ኢትዮጵያ ናት። በዚህም ምክንያት የራሷ ካላንደር ያላት ኢትዮጵያ አገራችን የዚህ ሁሉ ሀብት ባለቤት ናት። በሃይማኖትም አንጻር ስንመለከት የት ሀገር ነው ሙስሊምና ክርስቲያን ተቻችሎ እና ተከባብሮ ለዘመናት የኖሩበት ሀገር? በተጨማሪም ኢትዮጵያ ማለት የራሷ የሆነ ፊደልና ቁጥር ያላት ጥንታዊ የሆነች አገር ናት።
መልእክት 6 በመዝሙረ ዳዊት ምዕራፍ 67 ቁጥር 31 ላይ መልእክተኞች ከግብጽ ይመጣሉ፣ ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በቅዱስ ዳዊት ተጽፏል። ይህ ትንቢት የሚያሳየው ኢትዮጵያ እስከ ዓለም ፍጻሜ ድረስ እግዚአብሔርን እንደምታመልክ፣ ብቸኛዋም ተስፋ እግዚአብሔር እንደሆነ እንዲሁም ከእግዚአብሔር ጋር ቃል ኪዳን ያላት ሀገር እንደሆነች በድጋሜ ያረጋግጥልናል። እንዲህ እያልን በመጽሐፍ ቅዱስ የተጻፉ ሌሎች ምሳሌዎችንም ብንመለከት እግዚአብሔር ለኢትዮጵያ ያለው ስፍራ ትልቅ እንደሆነ እናውቃለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ይህን ያስተማረን ቅዱስ እግዚአብሔር ከዘላለም እስከ ዘላለም ኃይልና ክብር ለሱ ይሁን፣ አሜን።
In the beginning, God created the heavens and the earth. And God said, "Let there be light." Adam and Eve disobeyed God and ate the forbidden fruit. Since then, since Cain killed Abel, God has seen too much evil in human hearts. God warned me. He told me to build a boat.
God has spoken to me.
He will lead us to a new home. He has promised descendants as numerous as the stars.
Who are you? My name is Moses.
God has sent me to set you free.
The Lord brought us out from Egypt, promised us this land. Soon it will be ours.
Jerusalem.
David, you have forged God's nation on earth.
God has forsaken you. He wants a man after his own heart.
I believe your son is the promised king of his people. What is his name?
Jesus. His name is Jesus.
There is one to come, greater than me. I'm just a voice in the wilderness, preparing the way for the...
Lord.
Soon we go to Jerusalem.
It's too dangerous.
This agitator from Galilee, he's trouble. Where's he headed?
Towards the temple, High Priest.
God will bring his wrath down upon all of us.
Because we have Jesus.
Jesus has been arrested. Arrested?
Are you the Son of God? I am.
Blasphemer!
Mary, you will soon give birth to a son. The Son of God.
A star shall come out of Jacob, and a scepter shall rise out of Israel. I believe your son is the promised king of his people. What is his name?
Jesus. His name is Jesus.
There is one to come, greater than me. I'm just a voice in the wilderness, preparing the way for the
Lord. Get up and walk. This agitator from Galilee, he's trouble.
They say this Jesus has raised a man from the dead.
God will bring his wrath down upon all of us, and who knows what Pilate will do.
Sir, a Jew has been causing trouble in the temple.
You cannot serve God and money.
If the disturbances that took place today are repeated tomorrow, I will shut the temple immediately.
Destroy this temple and I will build it again in 3 days.
He threatens to destroy the temple. We remove this man or the Romans destroy everything.
Execute.
Yes, the life of one peasant for the future of God's nation.
You'll live to regret this.